ወልቃይትን በሚመለከት እንግዲህ የተለያዩ ማስረጃዎችን ማቅረብ አስፈላጊ ሆኖ ተገኝቷል። ወልቃይት የአማራ ነው ብዬ ስሞግት ማስረጃዎቼን በሚገባ ሰንጄ ይዤ እቀርባለሁ። ይሄ የመጀመሪያው ቪዲዮ ይሆናል። ለጊዜው አንድ መጽሐፍ ላይ ዛሬ አንድ ቪዲዮ እሰራለሁ። ይህም The Correspondence and Treaties from 1800 to 1854, edited by Seven Robinson ነው እና እዚህ ላይ ያሉትን የታሪክ ሰነዶች እንደ ማስረጃ አቀርባለሁ ማለት ነው። መጀመሪያው የሚሆነው so አሁን ለምሳሌ ይሄ document 32 ይባላል። ውቤ ኃይለማርያም to Louis Philippe በ December 1839 ላይ የተጻፈ ደብዳቤ ነው እና ምን ይላል? King ውቤ ይላል፣ chief of ሐማሴን of province of አድዋ and አጋሜ of ሀርማየት ይላል፣ of ውጅራት of ሰሜን of ወገራ of ወልቃይት and of ሴራዬ, in short, of all the trade route of Abyssinia ይላል። አሁን look፣ እንግዲህ እዚህ ጋር ለያይቶ ነው የጻፋቸው፣ ሰሜን of ወገራ of ወልቃይት። ስለዚህ የሰሜን አካል ነው ወልቃይት። እዚህ ጋር ሌሎቹን ደግሞ ሐማሴን of province of አድዋ፣ አድዋን ከሐማሴን ጋር፣ አጋሜ፣ ሀራማየት፣ ውጅራት ይላል። እነዚህን ደግሞ ለያይቶ ጽፏቸዋል። ስለዚህ ውቤ በዛ ጊዜ በዚህ ሰዓት ሲጽፍ ለብቻ ነው እና ይሄ page 42 ላይ ይገኛል። Further እንትን እነዚህን ከታች ያሉ footage ኦችንም pause እያደረጋችሁ ማንበብ ትችላላችሁ። አንዱ ይሄ ነው ማለት ነው። እንቀጥል። ይሄ አርአያ ስላሴ ድምፁ to አሌክሳንደር ድጎቲን 20 July 1842 የተጻፈ ነው እና ይሄ consular agent of French ነው። የ French መሰዋ ላይ ያለ የ French ወኪል የነበረ ሰው ነው እና ምን ይላል? I have the pleasure of informing you that I have taken a position of Kingdom of Tigray in a succession to ራስ ወልደ ስላሴ ይላል። የራስ ወልደ ስላሴ ምትክ ሆኜ ትግራይ ገዢ ሆኛለሁ እያለው ነው። እዚህ ጋር by the way የራሱ ማህተም አለ። የተጻፈው ግን በራሱ ቋንቋ ለዛ ሰው በሚገባው ቋንቋ በ French የተጻፈ ነው። እዚህ ጋር footage ኦቹን ለ further reading ማየት ትችላላችሁ። ልቀጥል። እዚህ ጋር ዋናው ቁም ነገር ይላል? እዚች ጋር the war can probably be regarded as finished for this year. The Tekeze, augmented by the rains, separate the kingdom of Amhara from my kingdom and prevent communications ይላል። በቃ የኔ kingdom ከአማራ ጋር የሚለየው የወንዙ ተከዜ ወንዝ እንደሆነ እና communication ኑን ሊኖር አይችልም ወንዙ ስለሚሞላ ማለት ነው እና rainy season ላይ መሆኑን ይገልጻል። The troop of Prince Wube are in the province of Wolkait, where they have been concentrated to fight the prince of that country named ጸዳሉ ኃይሉ። You see, የወልቃይት prince ማን ነበር? ጸዳሉ ኃይሉን ነበረ። And Prince መርሶ። እነዚህን ለመዋጋት እንግዲህ ራስ ውቤ የተዘጋጀ እንደሆነ ነው የሚገልጸው። ሌሎቹን ታሪካዊ አንድምታዎች ለሌላ ጊዜ እንተው። ዋናው ቁም ነገራችን ወልቃይት ስለሆነ ነው። ሌላውን እንቀጥላለን። ሌላ ብዙ ጊዜ የትግራይ ልጆች የሚከራከሩት አማራ የሚባል መሬት የለም፣ ኖሮ አያውቅም፣ 83 ነው የመጣው ምናምን ይላሉ እና እስኪ ወልደ ስላሴ ክፍለ ኢየሱስ ለሄነሪ ሳልት በ1815 የጻፈውን እኔ because ራስ ወልደ ስላሴ የትግራይ ሰው ነው፣ ትግራይ አገረ ገዢ ነው። ምን ብሎ ነው የጻፈው ብለን እኔ ሌላውን ከላይ ያሉትን ነገሮች እናንተ ሄዱበት። እኔ እዚች ቁም ነገሯ ጋር ብቻ ልምጣ። Okay. As for submission, everyone has submitted ይላል። If only you would come, we would talk about what is in our minds and going up into the Amhara country and traveling around, we would see the whole country ይላል። The Amhara country የሚለው ራስ ወልደ ስላሴ ነው። ራስ ወልደ ስላሴ ክፍለ ኢየሱስ ነው። እና ይሄን አንድ ነጥብ ያዙልኝ። ያው እዚህ ጋር የተጻፈበት የራሱ እንትን አለ፣ በግዕዝ የተጻፈበት አለ። ከታች ያለውንም ደግሞ ታሪካዊ አንድምታውን በደንብ ማየት የምትፈልጉ ከሆነ የት የት እንዳለ ይሄ footage ይገልጸዋል ማለት ነው። እንለፍ። እዚህ ጋር ደግሞ ሌላ ፈንቴ to አንቶን ዳባዲ፣ ለአንቷን ዳባዲ 21 September 1853 የጻፈው ነው። በግዕዝ የተጻፈ ነው እና ምን ይላል? እሺ፣ እዚህ ጋር ምን ይላል? Then Ali fled and stayed at ደብረ ታቦር for while ይላል። ካሳ returned to ሀምል and marched against him. Ali fled and went to ወሎ. Now, however, ብሩ ጎሹ and ካሳ are confronting each other in order to fight ይላል። The Amhara country is upheaval, sorry ይላል ማለት ነው። So እዚህ ጋር የአማራ ሀገር እያለ ይጠቅሳል። አንድ በሉልኝ። እዚህ ጋር ደግሞ ወለተ ሩፋኤል to ሚሼል ዳባዲ 21 October 1853 ላይ ሌላ የተጻፈ letter አለ። Okay፣ እዚህ ጋር እናንተ ማንበብ ትችላላችሁ። His armies, okay፣ እዚህ ጋር ልምጣ። Okay፣ ደጃዝማች ብሩ appointed people over ሜጫ፣ ዳሞት and አገው, and now the land of Amhara is in turmoil. ካሳ and ደጃዝማች ብሩ are facing each other ይላል። So the Amhara land ይላል። The land of Amhara ማለት የአማራ መሬት ማለት ነው። ስለዚህ በግዕዝ የተጻፈውን original ደብዳቤው ደግሞ እዚህ ጋር ታትሞ ተቀምጧል። ስለዚህ on this year 1853 አማራ የሚባል land ነበረ ማለት ነው። የለም እያላችሁ መካዱ የትም አያደርሰንም። Further reading ማየት የምትችሉትን ነገር pause እያደረጉ ማንበብ ይቻላል እና ለማስረጃ ያክል አንድ ይሄ ለዛሬ በቂያችሁ ነው። እና የአማራ መሬት የሚባል መኖሩን፣ ወልቃይት የማን እንደሆነ ብዙ እዚህ ውስጥ by the way original ደብዳቤዎች ናቸው። በጣም ብዙ document ኦች ናቸው። ማወቅ የሚፈልግ ሰው ብዙ አለ። ስለዚህ ይሄ አንድ ብቻ ነው፣ አንድ document ነው። ሌሎቹን በቀጣይ እመጣባቸዋለሁ። ለዛሬ በቂ ነው።